በእስራኤል ሐማስ ጦርነት የሞቱ ፍልስጤማውያን ቁጥር ከ34,000 አልፏል። እስራኤል በደቡባዊ ጋዛ ከተማ በምትገኘው ራፋ ሌሊቱን በፈጸመችው ጥቃት 22 ሰዎች መሞታቸውን የፍልስጤም ጤና ሚኒስቴር ባለስልጣን አስታውቀዋል። በእስራኤል አየር ጥቃት ከሞቱት መካከል ስድስቱ ሴቶች ሲሆኑ አምስቱ ህጻናቶች ናቸው። ከህጻናቶቹ መካከል ከተወለደ ገና 5 ቀን የሆነው ጨቅላ ህጻን ይገኝበታል ተብለዋል። እስራኤል ጦርነቱን ከጀመረች ወዲህ በራፋ በተከታታይ የአየር ድብደባዎችን ስትፈጽም የቆየ ሲሆን ራፋ የሐማስ ጠንካራ ይዞታ ነው ብላ እንደምታምንም ስትገልጽ ቆይታለች። በሚሊዮኖች የሚቆጠሩ ፍልስጤማውያን ጦርነቱን ሸሽተው ከግብጽ ጋር በምትዋሰነው ጋዛ ተጠልለው እንደሚገኙ ነው የሚታወቀው። ይሁን እንጂ እስራኤል የሐማስ ጠንካራ ይዞታ ነው ብላ ወደምታምነው ወደ ራፋ እግረኛ ጦር እንደምታስገባ እየዛተች ትገኛለች። አሜሪካን ጨምሮ በርካታ ሀገራት በበኩላቸው እስራኤል ወደ ራፋ እግረኛ ጦር ከማስገባት እንድትቆጠብ በማሳሰብ ላይ ይገኛሉ። የፍልስጤም አስተዳደር ፕሬዝዳንት መሐመድ አባስ በትናንትናው ዕለት እስራኤል እግረኛ ጦሯን እንዳታስገባ ማስቆም የምትችለው ብቸኛ ሀገር አሜሪካ ነች በማለት አሜሪካ እስራኤልን እንድታስቆም ጠይቀዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእስራኤል ሐማስ ጦርነት ከተጀመረ በኋላ ለሰባተኛ ጊዜ ወደ መካከለኛው ምስራቅ ያቀኑ ሲሆን ሳውዲ አረቢያ፣ ጆርዳንንና እስራኤልን በጦርነቱ ዙሪያ ከባለስልጣናት ጋር ይመክራሉ ተብለዋል። የእስራኤል ሐማስ ጦርነት ከ6 ወር በፊት ጥቅምት 7 የሐማስ ድንገተኛ ጥቃትን ተከትሎ ሐማስ በወቅቱ ባደረሰው ድንገተኛ ጥቃት 1200 እስራኤላውያንን መግደሉንና 250 ገደማ ሰዎችን አግቶ መውሰዱ ይታወሳል። እስራኤል የሐማስን ጥቃት ተከትሎ በጋዛ በከፈተችው ጥቃት እስካሁን የተገደሉ ፍልስጤማውያን ቁጥር ከ34,000 የተሻገረ ሲሆን ከዚህም ውስጥ ሁለት ሶስተኛው ሕፃናትና ሴቶች ናቸው። የኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ። ኢትዮ አጫጭር ዜና።